ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ የተከበራችሁ ተመልካቾቻችን። ይህ በሀገሬ ቴሌቪዥን የምትከታተሉት ናብሊስ የተሰኘው ፕሮግራማችን ነው። ዛሬ እንግዲህ ልዩ የበዓል ፕሮግራማችን ይዘን ቀርበናል። አስተዋዋቂ ቀይረናል። ብዙ ነገሮች ተቀይረዋል ከዛሬ ጀምሮ።
ባንዳ።
የበዓል ፕሮግራም ስለሆነ እንግዲህ አይታወቅም።
አይ የ host ግልበጣ እያደረግክ ነው።
ደግሞ ከትንሣኤ በኋላ ብዙ ነገሮች ሊቀየሩ እንደሚችሉ ፍንጭ እየሰጠው ነው ለተመልካቾቻችን።
አይ እስካሁን በአረምሞ የነበረው ትንሣኤ አግኝቶ መጣ ማለት ነው።
ሮዛውን መልሼ ሰጥቼሻለሁ።
በጣም ደስ ይላል።
ክርስቶስ ተንሥአ እሙታን ይባላል።
እውነት ነው።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን
በዐቢይ ኃይል ወሥልጣን
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ሰላም ኮነ እንኳን አደረሳችሁ ተመልካቾቻችን ሁላችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
በጣም ጥሩ በዓል ነው። ደግሞ አዲስ host ተለማማጅ ስላገኘን ደስ ብሎናል። ለማንኛውም ስለ ትንሣኤ በዓል ላይ ቁጭ ብለን ስናወራ ከትንሣኤ በፊት ደግሞ ሁል ጊዜ የምናስበው የምናየው ነገር ይኖራል። ሞት የሚባል ነገር አለ አይደለም? ሞት ከሌለ ትንሣኤ የለም ይባልና አንድነታቸው እና ልዩነታቸው ምንድን ነው? በእርግጥም አላቸው አንድነትና ልዩነት፣ ግን ከእነሱ ጋር በተያያዘ እናወራለን። እና ስለ ሞት አስቀድመን እናወራ። መቼም ስለ ሞት ማውራት ያስጨንቃል አይደል?
እኔ እኮ ሄኖክ የሚቀጥል መስሎኝ ነበር። ለካ አስጠብቃለች ስልጣኗን ሮዝ።
አይ ላለፉት
አዎ አንሰጥም ብለን ነው። ግን አንዳንዴ
ሌላኛው ብሬ እንግዲህ ተመልካቾችም እንደሚያስታውሱት አንድ ሁለት ፕሮግራሞች ላይ አልነበረም ብሬ እና የመበየን እንትኖችን የመተርጎም ስልጣን ወስጄ ነበር ለተወሰነ ጊዜ። ስለዚህ አሁን መልሼ አስረክቤያለሁ። እሱንም ደግሞ
ከእኔ ወደ እሷ የቀረ የሽሜን ብቻ ነው ማለት ነው።
ስልጣን በመውሰድ
የሽሜን የቀረኝ አሁን።
እሱንም ትንሽ እየሞከረ ነው አንዳንዴ ተረቶች።
አይ በእናንተ ስላየሁት እኔ በደንብ ነው ማስጠብቀው።
ብሬ እንግዲህ መታሃል፣ ጠፍተህ ነበር። ደስ ብሎናል ዛሬ ስለተገኘ። ስለዚህ ከአንተ ነው የምንጀምረው።
አዎ እንዳልሽው ነው። ያለ ትንሣኤ ያለ ሞት ትንሣኤ የለም እና ትንሣኤውን በዚህ በቤተ ክርስቲያን ቋንቋ አሁን በዓሉን ራሱ የምናከብረው any በዓል በትንሣኤ ምክንያት ነው። በነገራችን ላይ ትንሣኤ ባይኖር ተስፋ የለም። ተስፋ ባይኖር ኖሮ ያን ተስፋ አድርገን የምናደርጋቸው ነገሮች በሙሉ አይኖሩም ነበር እና ይሄ ስርዓት አምልኮው፣ ኑሮው፣ በዓሉ፣ ዘመድ መጠየቁ፣ ለድሃ ካለች ማካፈሉ፣ መተሳሰቡ፣ መጠያየቁ በሙሉ የሆነ ከዚህ ይሄን በማድረግ የምናገኘው ተስፋ አለ በሚል እና የዚያ የተስፋ ማረጋገጫው ደግሞ ትንሣኤ ነው እና በዚህ ምክንያት ትንሣኤ የበዓላት ሁሉ በኩር ይባላል ወይም ደግሞ የቤተ ክርስቲያን መሰረት ይባላል። ማለት የበዓላት ሁሉ መሰረቱ ይሄ ነው። እርግጥ ሃይማኖታዊ በሆነ መንገድ ስናየው በጣም ሰፋ እና ጠለቅ ያለ መልእክት ነው ያለው። ግን አንቺ ባመጣሽውና ለማህበረሰብ ቅርብ አድርገን ካየነው እዛው ላይ አሁን በዚህ በትንሣኤ ዕለት በቤተ ክርስቲያን የሚነበብ የቅዱስ ጳውሎስ መልእክት አለ። አንደኛ ቆሮንቶስ ምዕራፍ 15 ላይ ይላል፣ አንተ ሞኝ የዘራሃት ስንዴ ካልበሰበሰች ካልፈረሰች ትበቅላለች ወይ ይላል። እና እግዚአብሔር በስነ ፍጥረትም ያን እያሳየ ነው የመጣ እና ሞትና ትንሣኤ የተያያዙ ነገሮች ናቸው በክርስቲያኖች እምነት መሰረት። በክርስቲያኖች እምነት መሰረት በነገራችን ላይ አሁን እንደ ክርስትና እምነት ካየነው አንዳንድ ነገሮችን ወደኋላ እናያቸዋለን። አንዳንድ ነገሮች ሰዎች ባለማመናቸው በእነሱ ውስጥ መሆናቸው የማይቀር ናቸው። ስላላመኗቸው እነሱ አይቀሩም። አንተ አታምንም፣ ይህ አይሆንም አይባሉም። ለምሳሌ አንድ ሰው በሰውነት ውስጥ ያሉ የብልቱን ክፍሎች ስላላወቃና እንዳሉ ባለማወቁ ባለማመኑ እንዳይኖሩ ማድረግ እንደማይችለው ሁሉ እነዚህም ጋር በጥብቅ የተገናኙ ነገሮች ሁሉ እንደዛ ናቸው። ሰዎች ባለማመናቸው የማይቀሩ ነገሮች አሉ እና ትንሣኤው የዛ ነው፣ ሞትም የዛ ነው። ሞት የማይፈራውም ለዛ ነው። በአማኞች ዘንድ አይፈራም። ምክንያቱም የሆነ መንገድ ሆኗል፣ ወደ ተስፋ የሚያደርስ መንገድ ሆኗል ከክርስቶስ በኋላ። ክርስቶስ በእርግጥ ሞትን ከዚያ በፊት በሰው ሰልጥኖ የነበረ ሞት አለ። ያ እንግዲህ ሞት ምንድን ነው ስንል እናየዋለን፣ ሁሉም ያመጣሉ። በሃይማኖታዊ ትርጉም ሞት እንግዲህ ምንድን ነው ካለን በመሰረታዊነት ከእግዚአብሔር መለየት ነው፣ ወይም ደግሞ ኃጢአትም ቢባል ከእግዚአብሔር ተለይቶ መኖር። ከእግዚአብሔር መለየት ማለት እግዚአብሔር ሕይወት ስለሆነ ሕይወትን ማጣት ማለት ነው። ባጭሩ ሞት ማለት ሕይወትን ማጣት ነው። ሕይወት ማን ነው? እግዚአብሔር ነው።
ያ ህይወት አሁን ለድንጋዩም ለዛም ለዚህም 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 ህይወት የሆነውን ነገር የሰጠና ህይወት ሆኖ የሚያኖራቸው እግዚአብሔር ነው የሚል እምነት ነው። ሰው ነፍስና ስጋው መለየት እንትን ማለት አለ እና ከዚያ ውጭ የሆኑ ሌሎች ደግሞ ተጨማማሪ ሞቶች አሉ። እነሱን እናያቸዋለን። ይሄኛው አሁን ትንሣኤ ያለው የነፍስና የስጋ መለያየት ትንሣኤ አለው እና የክርስቶስ ትንሣኤ ያንን ነው የሚያመለክተው የሚያውጀው። ስለዚህ አይፈራም። ይሄኛው የሚፈራ ትልቅ ጉዳይ አይደለም። የሚፈሩ ሌሎች ሞቶች አሉ፣ በጣም መመለሻ የሌላቸው ማለት ነው። ይሄኛውም ለሁሉም እኩል ትንሣኤ የሌለው ሰው የለም፣ ግን እኩል ዋጋ ያገኛል፣ ክብር አለው ማለት ምናምን አይደለም። በጣም ሃይማኖታዊ በሆነ መንገድ ስናየው ማለት ነው። እና ትንሣኤ በጣም ልዩና ትርጉም ያለው በዓል የሚሆነው የሞተ ሁሉ ነገር ግን የመነሳት እድል አለው። በጣም ጥሩና ትልቁ ተስፋ ትንሣኤን ትልቅ የሚያደርገው ይሄ ይመስለኛል። አሁን ሰው ወደፊት እንደምናየው አንዱ ሞት ለምሳሌ በምድር ላይ ሃይማኖታዊ በሆነ መንገድ ለምሳሌ ከእግዚአብሔር መለየት ነው ካል ኃጢአት ሞት ነው፣ ራሱ የሞት ህይወት ነው። ግን በስነ ልቡና፣ በአስተሳሰብ፣ በእውቀት መሞት አለ። ግን እነዛ ሞቶች ሁሉ ትንሣኤ አላቸው። በነገራችን ላይ በማንኛውም ጊዜ ሰው የትንሣኤ ተስፋ አለው። የትንሣኤ ትንሣኤ አለው። ልክ ቅዱስ ጳውሎስ የሚገልጸው ስንዴ ወደ መሬት ወድቃ ስትፈርስ በጣም በጣም ይገርማል። አሁን ይሄ በገጠር በፍልሰታ contemplation አላቸው ስለ ጤፍ እና ከጭቃ ወድቃ ትነሳለች የሚል። አሁን ጤፍን ያህል ትንሽ ነገር ከጭቃ ለይተህ እንደዛ አብታልታ መነሳት በጣም እና በጣም ትልቅ ተመስጦ ነው፣ ትልቅ ማሰላሰል ነው። የማይመስል ነገር ይሆናል ግን ይከሰታል። እና ተስፋ ትንሣኤ በዚህ ምክንያት በዓለምም ላይ ትልቅ በዓል ነው። ምናልባት ምዕራባውያን የልደትን የክሪስማስን በእርግጥ አሁን እነሱም ያገነኑት ከዚህ ከገበያ አንጻር ማንኛውም በዓል አሁን በምዕራቡ ወደ ገበያ እያደላ ነው ሊሆን ይችላል። ግን በጥንቱ ትንሣኤው በትንሹ 2 ሳምንት እረፍት ያለው በእኛ በኢትዮጵያም ነበረ። ለምሳሌ ከሕማማት እስከ ዳግም ትንሣኤ ድረስ ያለው አሁንም ድረስ በሌሎቹ ሀገሮች ብዙ ትምህርት ቤቶች ይዘጋሉ። እንደዚህ አይነቶች እንትኖች አዎ ነበረ።
እንደዛ እረፍት ነበር ብሬ ከሕማማት ጀምሮ እስከ ዳግም ትንሣኤ
አዎ እስከ ዳግም ትንሣኤ፣ አዎ ከሆሳዕና እስከ ዳግም ትንሣኤ በንጉሱ ዘመን ጭምር ነበረ።
ይገርም።
እና ትልቅነቱን ለማሳየት እና ማህበረሰብ ላይ የሚያመጣው ትንሣኤ በጣም ቀላል አይደለም፣ በጣም ትልቅ ነው። በጣም ትልቅ ነው።
አዎ ትልቅ የደስታ ስሜት የሚፈጥር ነው።
አዎ እንዲያው ትንሽ ሃይማኖታዊ ነገሩን እኔ እንደዚህ ካነሳው ሌላውን ነገር ደግሞ
የስነ ልቦና ሞት የሚለውን ስትጠቅስ ወደ ሽሜ መዞሪያ አይቀርም ብያለሁ ነበር።
አዎ ሁለቱም ይመለከታል። እኔም የእነሱን ላለመነካካት ነው እንጂ ብዙ አሁን ባለው አጠራር ስነ ልቡና ስለሚባል ነው እንጂ ብዙ አይነት ሞት እኮ ነው ያለው።
ወደ ሽሜ ዞሬ ወደ ሄኒ
ከልባዊ ከልብ ከዛ ጋር በጥብቅ የተገናኘ ከእውቀት ልብንና ልቡናን ይላል መጽሐፋችን የኛ። ልብንና ልብ ሲል ይሄ ስነ ህይወታዊ ወይ biological heart ማለት አይደለም። በዚህ በእኛ ከነፍስ ጋር የተገናኘ አንድ ባህሪ ነው ልባዊ። የእሱ ሞት ይሄ የማስተዋል የ consciousness የማሰብ የመንቃት ነገሮችን በውል ቀድሞ የመረዳት የኃላፊነት እንደዚህ አይነት ሞት አለ። በነገራችን ላይ እኔ እንደው በዚህ ዛሬ አንድ ገጠመኝ ልናገር። በጣም በጣም ጥሩ ምሳሌ።
እሺ።
እዚህ እኔ ከቤቴ ወደ ስራ ሲሄድ የሚሄደው በዚህ አሁን ኮተቤ 02 በሚባለው አዲሱ ፕሮጀክት በሚሰራበት በሱ በኩል ነው። እና መንገዱ ሰሞኑን አንድ ቀን ምን ሆነ፣ እየተሰራ ነው እና ብዙ የድሮ አስፋልት እየተነሳ እንደዚህ ሰፍቷል። እና ከዚህ ወደ ከተማ የሚሄዱት ከዛ የሚመጡበትን በሙሉ በ8 lane ዘጉት። እና ደግሞ ይሄ ሰፊው ሄዶ ከድሮ መንገድ ጋር የሚገናኝባት ልክ እንደ ጠርሙስ አንገት ናት። ከዚህ ሰፍቶ ከዛ ጠበብ ናት። በቃ የጠርሙስ አንገት ነች ማለት ይቻላል። ከዛ እዛ መምጫዎቹ እነሱ ደግሞ ያችን ዘጓት። አንድ ሰዓት ተኩል ቆምን። ወደኋላ መመለስ አልችልም። ማአት መኪና ተደርድሯል። ምናልባት እድል ያላቸው እና የመጨረሻዋን አንዷን lane የምትባለዋን እንኳን እየተከፈተ እያየ አንድ ሰው ሩጦ መጥቶ ደግሞ ይዘጋታል እንደገና። አሁን ይሄ እኔ ከሞት ክፍል ነው የምመድበው። እንደዚህ ያለ
ምን አይነት ሞት እንደሆነ ግን
ግን እውነት ነው።
እያየ
ስም እናወጣለን።
አዎ አዎ አዎ
ተዘግቶ እያየ እኮ ማሰብ የማይችል ከዚህ የተሻለ ምን ሞት አለ በእውነቱ?
ሄዶም ደግሞ ሊዘጋው እንጂ ሊያልፍ እንደማይችል እያወቀው ማለት ነው።
እየነገርኩት እየነገርነው ሁሉ አታይም ወይ እዛ መምጫ ምንም ያፈጥባሻል ጭራሽ ምናምን። እና አዲስ አበባ በጣም እና እየቸኮለ እኮ ነው፣ ግን አንድ ሰዓት ይቆማል። የበለጠ እና መጠቀም ማሰብ አንችልም ማለት ነው።
ምንም አማራጭ የለውም። የበለጠ ነው የሚዘጋው።
ሽሜ ከመጀመሩ በፊት ምን ትዝ እንዳለኝ ልንገርህ ብሬ። ሃዋርድ ጋርድነር የሚባል የ intelligence ላይ በጣም ብዙ ጥናት ያደረገ ሰው ነው እና የደስታን ቡና ላሽትና
እናመሰግናለን። ግን በዚሁም ደግሞ ብሬ ዳቦንም እየቆረስክልን ቢሆን
ከፓሪስ ሽቶ የሚተናነስ አይደለም።
አዎ።
እሱ ጋር ላምጣው እንዴ?
አይ እኔ እመጣለሁ።
እሺ።
ሽማግሌ ቢቆርሰው
ሽማግሌ ማን ነው እንግዲህ እናጣራለን።
አይ ይሄ በጣም
ምልክቱ ይናገራል።
ምልክቱ ይናገራል።
በምልክት ከሆነ ሽሜ ትቀበል እንዴ?
አይ ግድ የለም።
ምርቃት ምርቃት ነው ብለህ
ይኸው ሰጥተናል።
ለልጅ አስተላልፈዋል።
እንደ ሽምግልና አዘን
ወደ እኔ ሊመጣ አይችልም በምንም መንገድ። ስለዚህ
ለ host
ከዚህ I'm excused።
ይለማመድ ካላችሁ
ሲ host ዛሬ
አይ ብሬ።
ማለማመድ ይቻላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን።
ምን ትዝ ብሎ ይመሰል ሃዋርድ ጋርድነር የሚባል intelligence ላይ ብዙ አይነት intelligence ኦች አሉ፣ intelligence is multiple ብሎ የጀመረ ሰው ነው እና ቢቢሲ ላይ interview ቀርቦ እየተናገረ ወደ 8 ደርሶ ነበር intelligence አይነቶቹ ማለት ነው። Bodily kinesthetic፣ mathematical abilities ምናምን የሚባሉ አሉ እያለ ጋዜጠኛው ታዋቂ ሰዎችን ይጠይቀዋል። እከሌን የት ትከተዋለህ? ኦ እከሌ bodily kinesthetic አለው፣ እንትና musical እንደዚህ ነው ምናምን እያለ ሰዎች መድባል እና ዳርዊንን ተጠየቀና ለዳርዊን ቦታ አጣ። ዳርዊንን label የሚያደርግበት ቦታ አጣና አይገርምም? I just realized ዘጠነኛ intelligence እንዳለ ዛሬ ገባኛል እና ቀድሞ multiple ነው ብሎ መጀመሩ ጠቀመውና social observational ምናምን የሚባል intelligence ብሎ ዳርዊንን ዘጠነኛ እዛው live TV ላይ ዘጠነኛ intelligence theory ው ላይ ጨመረ። ምን ትዝ ብሎ ይመሰል አሁን የጠቀስከውን ሞት፣ ሞተ ልቡና አለ፣ ሞተ ነፍስ አለ፣ እንደዚህ ብለን እንዳወራ ነው። ይሄኛውን ዛሬ ጨምረነዋል።
አዲስ ሞት ጨመርን ማለት ነው።
በቃ አዲስ ሞት
አዲስ ሞት፣ አዎ። ትክክል ነው።
በተለይ ከተማችን ውስጥ እኮ አሁን በየቀኑ የምናየው ነገር ነው። መንገድ እየተዘጋ እንደሆነ እያዩ ደግሞ የሚያሳዝንህ ስርዓቱን ህጉን ጠብቀው መስመሩን ይዘው የሚሄዱ ሰዎች አሉ፣ ህግ የሚያከብሩ። ከዛ ደርበው ይመጣሉ። አንዱን ደርቦ ከመጣ በኋላ ልክ እንዳልሆነ እያወቁ ለሶስተኛ ደግሞ እንደገና መሀል ከተማ ላይም ደርበው የሚመጡ አሉ። እና በትክክልም ምን አይነት አስተሳሰብ ላይ ነው ያሉት? እንዴት ነው እነሱም አይሄዱም፣ ሌላም ሰው አይሄድም። እና እንግዲህ አዲስ የሞት አይነት አስመዝግበናል።
አንድ የሞት አይነት በተለይ በአዲስ አበባ ሊባል የሚችል ይመስለኛል።
አዎ፣ ማለት ያሉት ውስጥም ሊገባ የሚችልበት ሁኔታ አለ። ማለት አንድ ነገር ብቻ አይደለም። ምናልባት ያ ሰው እንደዚህ ወደዛ ውስጥ የገባው ተቻክሎና ትዕግስት አጥቶ ሊሆን ይችላል። ከስሜት ጋር የተያያዘ ነገር ሊኖረው ይችላል። የአስተሳሰብ ደረጃው ሊሆን ይችላል። እሺ፣ አመሰግናለሁ። አንድ ሰው እንደ ግለሰብ ሊሞትባቸው የሚችሉ በርካታ ጉዳዮች አሉ። እንደ ግለሰብ ያው ሞት ግለሰባዊ ብቻ አይደለም የሚሆነው። በኋላ ውይይታችን ውስጥ እያነሳ ነው እንሄዳለን። ከግለሰብ እስከ nation እስከ ሀገር ምናምን ድረስ ይደርሳል ተለጥጦ እና እንደ ግለሰብ ግን ይሄ ከአካላዊው ሞት የነፍስና የስጋ መለያየት ወይም አካላችን የተለመደ ተግባሩን መፈጸም በማይችልበት ደረጃ ከላይ እስከታች የመድረሱ አካላዊው ሞት የተለመደው የምናለቅስለት ምን የምንልለት ግብዓተ መሬቱ ተፈጸመ እያልን የምናነሳለት አካላዊ ሞት እንዳለ ሆኖ ከዛ ባለፈ ግን በርካታ የግለሰባዊ ሞቶች አሉ። አንደኛው ይሄ cognitive death የምንለው ማለት በሀሳብ መሞት ነው። ይሄ ከአቅም በላይ በሆኑ የጤና ችግሮች ሊመጣ ይችላል። ማለት የማስታወስ ችግር ሲፈጠር፣ እውቀትን በተለመደው መልክ መሰብሰብ አለመቻል ሲመጣ፣ ማለት ምንም function ማድረግ የማይችልበት ማለት ነው። በተለየ መንገድ መማር እሱ ሌላ ጉዳይ ነው፣ ሞት አለ። ግን ምንም በቃ function ማድረግ በማይችልበት ደረጃ ውስጥ በሚሆንበት ጊዜ ሰው በአእምሮ በ cognitively ሊሞት ይችላል። ሁለተኛው የስሜት ሞት ነው፣ emotional death ማለት ነው። አንዳንድ ሰዎች በቃ ባዶነት ምንም ማለት በቃ ደስታም ሀዘንም ተፈጥሮ የሚያሳዝንም የሚያስደስትም ነገር ተፈጥሮ ግን ምንም አይነት ስሜት ማስተናገድ አለመቻል፣ ምንም በሚያስደስተው መደሰት በሚያሳዝነው ማዘን አይቻልም። አንዳንድ ጊዜ ደግሞ ይሄ የርኅራኄ መሟጠጥ ኖሮ ይሄ apathy የምንለው የጭካኔ ስሜት በቃ አንድና አንድ ስሜት እሱ ብቻ ማለት ነው እና ርኅራኄ በሚጠየቅበት ቦታ ላይ ግን እሱን ማስተናገድ አቅቶ እነዚህ አሁን compassion fatigue፣ emotion erosion የምንላቸው ነገሮች አሉ። ማለት ርኅራሄ ተሟጦ ያልቃል። ስለዚህ እንዲህ አይነት የስሜት ሞቶች ሊከሰቱ ይችላሉ። አእምሮን ድንዝዝ ማድረግ ማለት በቃ እንትኖችን ይሄ numbing የምንለው ማለት ነው። እነዚህ ሁሉ የስሜት ሞትን ያሳዩናል፣ በስሜት የመሞትን ሂደት። ከዛ አልፍ ስንል ቅድም ያነሳነው moral death አለ። ይሄ ግብረ ገብ ስነ ስርዓት
ይሄን አሁን እዚህ ላይ ነው የምናስገባው ማለት ነው።
Cognitive ላይ ይግባል።
ያሁን
Cognitive ላይ ይሻላል።
ምንም ማለት እሱ ጋር ይሻላል። ምንም አይነት ግብረ ገባዊ ይሄ ልዕልና የማያሳይ፣ ለማህበረሰብም ይሁን ከማህበረሰብ ውጭ ላሉ የግብረ ገብ መርሆች የማይታዘዝና የማይከተልበት ደረጃ ላይ ደርሶ የተገነጠለ በሚሆንበት ጊዜ ይሄ ሰው morally በቃ ሞቷል ማለት ነው። እንደ አራተኛ ላንሳና ወደ ሄዳለሁ። Social ማህበራዊ ሞት ደግሞ አለ። ከሰዎች ጋር connect ማድረግ መገናኘት ሲያቅተን፣ እንደው ይሄ ራስን የመግለጽ ራስን የማስረዳት ምናምን ችግርን ማለት አይደለም። በቃ connect ለማድረግ በፍጹም ፈቃደኛ አለመሆን፣ ተገንጥሎ ብቸኝነትን የመምረጥ፣ እያለን በአካል አለን ግን መኖራችን እይታ ውስጥ የማይገባበት ወይም እንዳለን ወይ ሌሎች አይረዱንም ወይ እኛ ደግሞ አለን ብለን አንቀበልም። ይሄ ማህበራዊ ሞት ነው። በጣም አደገኛ ነው። በነገራችን ላይ ረጅም ዓመት የፈጀ፣ ከ75 ዓመት በላይ የፈጀ፣ እንደውም እስካሁን 80 እና ከዛ በላይ ዓመት ይሆነዋል። ሃርቫርድ ዩኒቨርሲቲ ላይ የተደረገ ጥናት ነበረ። ረጅሙ ረጅሙ በጎልማሶች እድገት ላይ የተደረገ ጥናት ተብሎ ነው እስካሁን የሚጠቀሰው። እና ሁለተኛ ዓመት የሃርቫርድ ዩኒቨርሲቲ ተማሪዎች የነበሩ ልጆች ላይ ተጀምሮ እንግዲህ እነዛ ሁሉ ዓመታት ሲደመሩ ሰዎቹ 89፣ 90፣ 92 ምናምን ዓመት ሁሉ ደርሰዋል። ጥናቱ ግን አልተቋረጠም። እና ዋናው ነገር የሰው ልጅ የተሟላ አስደሳች ሕይወትን ለመኖር ከሚያስፈልጉት ነገሮች ውስጥ ዋናው ምንድን ነው? ይሄ ነበረ። እና ትልቁ ነገር ሆኖ የተገኘው ግንኙነት ነው። Connection፣ relationship ነው ትልቁ፣ በቃ ትልቁን ቦታ የያዘው ሰዎች። እና እንደውም እዛ ላይ ምንድን ነው የሚሉት? ብቸኝነት ከካንሰር ባልተናነሰ ሁኔታ ገዳይ ነው አጥኚዎቹ ያስቀመጡት። እና ይሄ እንግዲህ ሰው ከማህበረሰብ ጋር መቀላቀል፣ ከማህበረሰብ ጋር አብሮ መኖር ሲያቅተው socially ማህበራዊ ሞትን ይሞታል ማለት ነው። እና እነዚህ ሁሉ ሞቶች እንደ ግለሰብ አንድ ሰው ከአካላዊ ሞት ውጭ ሊያስተናግዳቸው የሚችሉ ሞቶች ናቸው።
እኛ አንዷ ሞት ላይ ብቻ ትኩረት አደረግን እንጂ ነፍስና ስጋ የምትለየው እንግዲህ ብዙ አይነት፣ እንዲያውም ከዛኛው የሚያስፈራ ይመስለኛል አይደል? ምክንያቱም በዚህኛውንም ሞተ እንደገና ደግሞ ሌላም ሞት ይጠብቅሃል።
አዎ፣ እንዲያውም እሱ እኮ ይሄኛው ሞት በክርስትናው መነጽር በትክክል ለኖረ ሰው እረፍት ነው የሚባለው እንጂ ሞት አይባልም። ለአንዳንዶቹ ደግሞ በጣም ጥሩ ስራ ሰርተው ለሄዱት ጭራሽ ከእረፍትም ልደት ነው የሚባለው። ለተሻለ ህይወት rebirth አድርገዋል፣ ወደ ተሻለ ህይወት transcend ተሸጋግረዋል፣ ወደ ገነት ወደ መንግስተ ሰማያት የሚል ስላለ አሁን በቤተ ክርስቲያን በእኛ እንዲያውም በኢትዮጵያ የስጋ ልደታቸው የሚከበርላቸው በርከት ያሉ ቅዱሳን አሉ። በሌላው ዓለም የጌታ የእመቤታችን እና የቅዱስ ዮሐንስ ብቻ ነው እንጂ የሌሎቹ አይከበርም። የሚከበረው ለምን? የነሱ ልደታቸው ተደርጎ የሚቆጠረው እረፍታቸው ነው። ልደቶሙ ለቅዱሳን ዕረፍቶሙ ውእቱ የሚል እንትንም አለ እና ያ የሞትን ዋጋ ቢስነት፣ የደካማነት፣ ተሸናፊነት እና በጣም ለተሻለ በምድር ላይ ከሚኖረው ህይወት ለተሻለ ህይወት ሰዎች ወደ መወለድ መሸጋገሪያ ስለሆነ በክርስትና ትንሣኤ በዓሉ ትልቅ የሚሆነው ለዛ ነው። በጣም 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 ትልቅ ትርጉም ነው ያለው። እንደምታዩት ነው ከኛ ጀምሮ ሌሎቹም ነጭ ለብሰው የትንሣኤ የድል ነሽነት ምልክት ነው እንዳለ እንደምታዩት ዛሬ እንግዳ አድርገው የተቀበሉን ቤት ራሱ ከምንጣፉ ጀምረው በነጭ ነው የተቀበሉን መቼም። እና እያንዳንዱ ነገር ያንን የሚያውጅ ነው፣ ወደዛ ተስፋ የሚፈነጥቅ። ያው ብዙ ነገሮች በጥቁር ነገር በጨለማ ይሄ ሞት፣ መሸነፍ፣ ጉስቁልና ምናምን በጥቁር ነገር ስለሚመሰሉ ድል መንሳቱ ደግሞ በነጭ ነገር ነው የሚታሰበውና ያኛው ሞት ዋና አይደለም ለማለት ነው። እንዲሁ ለተመልካቾቻችንም ብዙ ሰው እና ሰዎች በነገራችን ላይ ቅድም ሽሜ ያነሳቸውን የሞት ትርጉሞች ከተረዳ እንዲሁ የሃይማኖቱን ትቶ እንኳን እና በምድር ላይ ተገቢው ኑሮ ከኖረ ያኛው ሞት የሚፈራበት ምንም ምክንያት ሊኖረው አይችልም። አንደኛ አይቀርም ያውቀዋል። ሁለተኛ ትርጉሙን ካወቀው እና በተገቢው መንገድ ከኖረ ወደ ተሻለ ህይወት ደግሞ ለመሸጋገር ከተዘጋጀ የኛውን ሞት የሚፈራበት ምክንያት እንትን የለውም።
የለም። ግን አሁን በተገላቢጦሽ ነው እየኖርን ያለ ነው አይደል? ገልብጠነው ነው የምንኖረው።
አዎ
የምንፈራው የማይፈራውን ነው ማለት ነው።
አዎ፣
ሄኒ አፍነንሃል።
እንዴ መጀመሪያ የ host ነቱን እንትን ባልቀማ ይሻለኝ ነበር። እድል አልሰጠኝ።
ቀጣሹ በደንብ።
አዎ ቅጣቴን ተቀብያለሁ በደንብ። ብሬና ሽሜ ካሉት የተለየ ሀሳብ የለኝም። ምናልባት አንድ ሁለት ማሳያዎች ከዚህ ከስነ ልቦና አንጻር አንድ ሁለት እንትኖች ማንሳት እፈልጋለሁ። በተለይ አሁን ብሬ መጨረሻ ላይ ያነሳው ሀሳብ በስነ ልቦና ሳይንስ የሰውን ልጆች ሞት በሚመለከት የግድ መጋፈጥ የነበረባቸው ጊዜ ነበር እንጂ ሞትን ለመቀበል ይሄ ሞት እንደዚህ ነው የሚል explanation ለመስጠት ሌሎች ነገሮች ላይ የደፈሩትን ያክል ብዙ አላገኘንም ነበር። መጀመሪያ ላይ ለምሳሌ ሰዎች ያድጋሉ። Developmental psychology የምንለው አለ። የሰዎችን እድገት ተከትሎ ስነ ልቦናቸውን የሚያጠና ዘርፍ አለ እና የህፃንነት ስነ ልቦና ምን ይመስላል፣ ከዛ እንትን አዳጊነት ላይ ሲደርሱ ምን ይመስላሉ፣ ከዛ ወጣትነት እንዴት ነው የሚለውን እያደረገ የሚያጠና ነው እና ልክ እርጅና ላይ ሲደርስ ይሄ ነገር ሰርቷል፣ እውነትም ሰርቷል።
ብሬ ዛሬ
ይሄ ነገር በቃ ተረጋግጠናል።
በቃ ጺምህን መላ ታደርገዋለህ።
በዛ ከዚህ በኋላ ቅድሚያ ማን እንደምንሰጥ አውቀናል።
ሽማግሌ ቢኖር።
እግዚአብሔር ያክብርልኝ። ለማንኛውም
Thank you.
እድገትን ተከትሎ የስነ ልቦና ስራዎቹ ላይ ጥናት የሚያደርጉት ሰዎች ሄዱ ሄዱና ልክ aging የሚባለው ላይ እርጅናን የሚያጠናው ስነ ልቦና ላይ ሲደርስ አንዱ fact ና ሰዎች የሚፋጠጡት ከሞት ጋር ነው። የግድ የሆነውና ስለ ሞት መጠናት ምናምን የጀመረው ከዛ ተከትሎ የመጣ ጉዳይ ነው። ስለዚህ ይሄ እሱም ግን ሲወራ የነበረው ልክ አሁን የምናወራው አይነት ሞት ይሄ የነፍስና የስጋ መለየት ነው። ምናልባት ትንሽ እሱ ላይ ማንሳት የፈለኩት ከስነ ልቦና አንጻር አንዳንዶቹ የስነ ልቦና ባለሙያዎች ለምሳሌ እንደ ፍሮይድ እንደተባለው የስነ ልቦና ሊቅ ምን ብለው ያነሳሉ መሰለ? ሰዎች ገና ሲወለዱ ነው ሞት እንዳለ የሚያውቁት ነው የእሱ ክርክር። ምንድን ነው የሚለው? ሰዎች በሁለት ህይወታቸውን በሚመሩ ሁለት ኃይሎች መካከል ላይ ሆኖ ነው የሚወለዱት፣ መኖርና አለመኖር የሚባል። አለመኖር ሞትን ይጨምራል፣ የሞትን ፍርሃት ነው። አለመኖር የሚባል ነገር አለው እና ሰዎች ለመኖር የሚያደርጉት ጥረት በሙሉ አለመኖርን ድል ለመንሳት የሚያደርጉት ትግል ነው ነው የሚለው። በኋላም ላይ እውቁ ደራሲ እንደተናገረው መኖር የሚጀምረው አለመኖርን ከመፍራት ነው ይላልና ሰዎች ገና ከተወለዱበት ጊዜ ጀምሮ የሚያሳስባቸው ጉዳይ non existence ነው፣ አለመኖር ነው የሚያሳስባቸው። ሞት አለ እዛ ውስጥ። ግን ይሄ ምንድነው የሚያደርገው ይላል። መጀመሪያ ያስጨንቃቸዋል። ስለዚህ ያለቅሳሉ፣ የእናታቸውን እንክብካቤ ጥበቃ ይፈልጋሉ ምናምን። አለመኖር የሚባለው ነገር ግን ቀስ እያለ የጉልበታቸው ምንጭ መሆን ይጀምራል። ስለዚህ ሰዎች አለመኖርን ቶሎ ለማሸነፍ ሲሉ መማር፣ አለመኖርን ለማራቅ ሲሉ የሆነ ነገር ማድረግ፣ አለመኖርን ለማራቅ ሲሉ ለመተካት ሲሉ ሌሎች ሌሎች ነገሮች ማድረግ ውስጥ ምናምን ይገባሉና ቀስ እያለ የህይወት ትርጉም መምጫ ይሆናል። እሱን ተከትለው የጻፉ ሰዎች በኋላ ላይ ደግሞ የተነሱ existentialists የምንላቸው የሳይኮሎጂ ሰዎች ምን ይላሉ? እንዳውም የህይወት ትርጉም የሚገኘው ሞት ውስጥ ነው። አሁን ብሬ ካልከው ጋር በደንብ በግልጽ የሚገናኝ ሆኖ ይገኛል። ምንድነው ይላል? ወደድንም ጠላንም፣ አመንነውም አላመንነውም፣ ተቀበልነውም ተዘጋጅተን መጣም አልመጣም ሞት የሚባለው ነገር አለ፣ እውነታ ነው። እና የሆነ እድሜም ላይ ስንደርስ ያ ሞት እንዳለ መረዳትም እንጀምራለን። እዛ ላይ ሲደርሱ ሰዎች የሚፈጠረው ስሜት ሰዎችን የህይወት ትርጉማቸውን ከሞት ውስጥ እንዲያገኙት ያደርጋቸዋል። ለምሳሌ አንዳንድ ሰዎች ልክ አሁን ብሬ እንዳልከው ሰዎች መንፈሳዊ የሆነ ነገር ስላላቸው፣ ሰዎች biological እንደሆኑት፣ ማህበራዊ እንደሆኑት፣ ከዛ ደግሞ psychological የሆነ aspect እንዳላቸው spiritual aspect አላቸው። ሳይንስ ይሄን ይቀበላል። ስለዚህ ሰዎች ሞትን በእነዚህ መንገድ መነጽር ይሰጡታል። ለምሳሌ በ social aspect በቃ መሞት አይቀርም፣ ስለዚህ ምን እናርግ፣ ስራ ሰርተን ዘር ተክተን እንደዚህ አድርገን የሚል ነገር ውስጥ ይገባሉ። Spiritual በሆነ መንገድ ደግሞ በቃ ብንሞትም እኮ ከዚህ በኋላ ወደ ሌላኛው ዓለም የምንሄድበት፣ ወደ በለጠው ነገር የምናገኝበት፣ ተስፋ ወደምናደርገው ብለው ሲረዱት ቀላል ይሆናል ብሎ ያስባል። እና even ይሄ የነፍስና የስጋ ሞትን ራሱ ብዙ መንገድ የሚረዱበት መንገድ አለ። አንደኛው። ሌላ ሁለተኛው መጨመር የፈለኩት ቅድም ሽሜ እንዳለው፣ ብሬ እንዳለው የምናውቀው የዚህ የስጋና የነፍስ መለየትን ሆነና ሌሎቹ ሞቶች ችግራቸው ሲገነዝም አይታይም፣ ሰውየው መቀበርም አያስፈልገውም፣ ሳጥንም አያስፈልገውም እና death ኡ ግን በጣም ከባድ ነው። ይሄንን እንዴት አስረዳለሁ መሰለሽ? የሞተ ሰው ነክቶ የሚያውቅ ሰው ይሄ መገነዝ ምናምን የሚባለውን ነገር በሆነ አጋጣሚ አጋጥሞኝ ያውቃልና የምር ሰው ይሄ ሙቀት ሲለየው በጣም ቅዝቅዝ የሚል በረዶ ውስጥ የገባ እስከመሆን አይነት የሚቀዘቅዝ ነገር አለው እና የገባኝ ይሄ emotional death፣ የ moral death፣ የስሜት መሞት ምናምን የሚባሉት ነገሮች የገቡኝ በነገራችን ላይ ይሄ ሲገባኝ ነው። ምክንያቱም ለምሳሌ የስሜት መሞት ያጋጠማቸው ሰዎች ያለፉበት በጣም አስቸጋሪ የሆነ trauma፣ ይሄ ከባድ የሆነ አስቸጋሪ ጉዳይ ምናምን ያለፉበት ነገር ህይወታቸው ውስጥ ተስፋ ምናምን የሚባለው ሙቀት ይሰጣቸው የነበረው ነገር በሙሉ ጠፍቶ ልክ እንደዛ በድን እንደሆነው ሰውዬ ህይወታቸው እንደዛ ቅዝቅዝ ያለ ነው መሆን የሚጀምሩት እና ምን ያህል ከባድ ነገር ውስጥ እያለፉ እንደሆነ እንድንረዳ ያግዘናል። ልክ እንደዚሁ ለምሳሌ ይሄ ሞራል ሞት ምናምን የምንለው እንደ ማህበረሰብ ብዙ ነገሮቻችን ሲሞቱ በድን ሲሆን የሚንቀሳቀሰው ነገር ትርምስምሱ ምናምን ምንም ግን ህይወት የሌለው አይነት ሲሆን ትርጉም የሚያጣ ሲሆን ምናምን በደንብ ይታያል። ያንን ለማየት ግን ማስተዋል ይፈልጋል። አለበለዚያ እንሸወዳለን። ልክ ሰውየው እየተንቀሳቀሰ ነው እና ይሄን መጨረሻ አንድ ሀሳብ ማንሳት ላይ brain death ያጋጠማቸው ሰዎች ላይ ሁሌ dilemma አለ አይደለ? እንትን ሰዎቹ የሆነ የሰውነታቸው ክፍል ብቻ ይሆናል የሚሰራው፣ conscious አይደሉም። የተለመደውን እንቅስቃሴያቸውን መስራት አይችሉም። ይቋረጥ ሕክምና አይቋረጥ፣ እስከ መቼ እንጠብቃቸው አንጠብቃቸው ምናምን የሚል እንትን ውስጥ ይገባሉ ሰዎች። በቃ ልክ እንደዛ ከባድ ነው። በአንድ የሞተውማ ሰው፣ ነፍስና ስጋ የተለየው ሰው ወይም አስከሬን የሆነው ሰው ምናምን ቀላል ነው። በቃ ማለት የሚደረገው ቀጥሎ step ይታወቃል። ግን ሞቷል እንዳትለው የሆነ የሆነ ነገር ጭላንጭል የሚሰጥህን ሰው፣ አልሞተም ደግሞ እንዳትየው መደበኛ የነበረው ነገር የማያደርገውን የነበረ system እና ሰው ላይ ስትሆን ምን ያህል ከባድ እንደሚሆን እያሰብኩ ነበርና ይሄንን ማንሳት ነው የፈለኩት።
ምንም ጥያቄ የለውም። ግራ የሚያጋቡ አይነት ሞቶች አሉ። ለማንኛውም ሞት ሞት እያልን እንዳንቀጥል። ክርስቶስ ተንሥአ እሙታን። እንግዲህ የትንሣኤ በዓልን ነው እያከበርን ያለ ነው። ናብሊስ ነው ደግሞ የምትመለከቱት በሀገር ቴሌቪዥን። መልካም ትንሣኤ በዓል እንዲሆንላችሁ እንመኛለን። አሁንም ከኛ ጋር ቡናችሁን እየጠጣችሁ ቆይታ አድርጉ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ።
ብሬ፣ እንግዲህ ብዙ የሞቶቹን አይነት አነሳን አይደለ? ከዛ ወደ ትንሣኤው ነው የምንሄደው። ልክ ብዙ ሞቶች አሉ ብለን አይነቶች አሉ እንዳልነው ትንሣኤም ደግሞ መነሳቱም ነገር እንደዛው ብዙ አይነት ሊሆን ይችላል እና እነሱን እንዴት ናቸው፣ ምንድን ናቸው የሚለውን ደግሞ እናወራበታለን።
አዎ፣ በጣም ጥሩ ነው። ያነሳነውም እኮ ለዛ ነው። አንደኛ አሉ ሞቶቹ አሉ። የኛ ሀገር ከሌላው ሀገር የተለየች፣ የኛ ማህበረሰብ ከሌላው ማህበረሰብ የተለየ ሊሆን አይችልም። ይብዛም ይነስም የትኛው ጋር ይበዛል፣ የትኛው ጋር ያንሳል፣ የትኛው ጋር የቱ በዝቶ የትኛው ጋር የትኛው ያንሳል የሚለው ነገር ይለያይ ካልሆነ በቀር እንደ ማህበረሰብም እንደ ሀገርም በእኛ ሀገርም ብዙ አይነት ሞቶች ያሉና የምናስተናግድ ይመስለኛል። እና አሁን ቅድም እንደጠቀስኩት እንደ ማሳያ ያረኩት እንጂ ለምሳሌ ይሄ እንደው የማሰብ የሚለው እንደው በእውነቱ ይሄ cognitive death ያለው ሽሜ ከእውቀት ከማሰብ ጋር የተገናኘው ነገር በተወሰነ ደረጃ እንደው በእኛ ሀገር ጫን ያለ ይመስለኛል። እኔ በእውነቱ በብዙ ነገር ወደ ራስ ማየት ይጠይቃል። ይሄ በእኛ ውስጥ የሞቱ ነገሮችን ወደ ማሰብ የትኛውንም ነገር ማሻሻል መለወጥ ይቻላል። ምንም የማይቻልበት መንገድ የለም እና እንዲያውም መጽሐፍ ቅዱስ ለሚያምን ሁሉ ይቻላል የሚል ቃል አለው። ቃሉ ራሱ ከበድ ያለ ነው። ሁሉ ይቻላል ነው የሚለው እና ሁሉ በጣም በጣም ብዙ ሰፊ ነገሮችን የያዘ ጉዳይ ነው እና ይቻላል ደግሞ ይቻላል። ሁሉ ይቻላል የሚለው በጣም ሰፊ ነው። ብዙ ነገሮችን የሚያመለክት ነው። ይቻላል ለሚያምኑ ሰዎች ይቻላል። ለሚያስቡ ሰዎች ይቻላል። ወደ እውቀት ለሚሄዱ ሰዎች ይቻላል። ለማዳመጥ ራስን ከማዳመጥ አንስቶ ሌላዎችንም ለማዳመጥ ሌሎችን መረዳት ማወቅ ከተጀመረ የማይቻል ነገር አለ ብዬ አላስብም እኔ። እና ትንሣኤው ምልክትነቱም እንደዛ ነው። በዛው ያለሞት ትንሣኤ የለም እንዳልነው የምንገላቸውም ነገሮች አሉ። ለትንሣኤው የሆነ ነገራችን እንዲነሳ እኛ ጋር መሞት ያለባቸው ጉዳዮች አሉ። በነገራችን ላይ አንድ እንደዚህ አንድ የ medical doctor theology አጥንቶ አንድ መጽሐፍ ጽፈው አነበብኩኝና የውጭ ሀገር ነው፣ አሜሪካን ሀገር ያለ ነው፣ የኮፕቲክ ኦርቶዶክስ ነው። እና እሱ ይህን ነገር ሲያስረዳ ካንሰር አነሳስን ያመጣል። እና ምንድን ነው የሚለው እሱ? እንግዲህ የዚህ ባለሙያዎች በትክክል ገልጨው ካልሆነ ይቅርታ እንድታደርጉልኝ እጠይቃለሁ። እሱ የሚለው ለምሳሌ ካንሰር ማለት በሰውነታችን ውስጥ እድሜያቸውን እየጨረሱ የሚሞቱ ሴሎች አሉ፣ ህዋሶች አሉ። እና ያ መሞት ያለበት ህዋስ ሳይሞት ሲቀር ነው በሽታው ካንሰር ሆነ የሚባለው ነው የሚለው። እና የሞትን አስፈላጊነት ማለት ነው። አንድ ነገር በተገቢው መንገድ ካልሞተ ከዛ እሱ regenerate እያደረገ ሲሄድ ሌሎቹን እየበላ ወደ ሌላ በሽታ ይቀየራል ማለት ነው። ያ መሞት ነበረበት እና በሌላ መተካት ነበረበት። ያ ማለት ጤነኛ ሆነን ለመኖር እኛ ውስጥ መሞት ያለበት አለ፣ ጊዜውን ጠብቆ መሞት ያለ፣ ልክ እንደዚሁ በአስተሳሰብም እኛ ውስጥ መሞት ያለበት አለ። በአመለካከት፣ በአኗኗር፣ በኑሮ ስልት፣ በብዙ ነገራችን እኛ በፈቃደኝነት ልንገላቸው የሚገቡ ነገሮች አሉ። ያ ነው የሌላውና የሚጠቅመንን ትንሣኤ የሚያመጣው ያ ነገር ነው። በእውነቱ መልካም ነገር የምንፈልግ ሰዎች ልንገለው የሚገባ መጥፎ ነገር አለ። ይሄ ሞትና ትንሣኤ በቃ እንደዚህ የአንዱ የአንዱ መብቀያ ነው የምንለው ለዛ ነው። በነገራችን ላይ ሄኖክም በስነ ልቡና አብጥቶታል፣ በሃይማኖትም እንደዛ ነው። የምንፈልጋቸው ጥሩ ነገሮች ከዛ ነው የሚነሱት፣ ከዚህ ነው የሚነሱት። ሃይማኖት ነፍስን በጣም ስለሚጨምርና ምናልባት ሳይንስ ይሄ ከ experiment እና ከ observation ጋር በጥብቅ የታሰረ ስለሆነ አሁን recognition እየሰጠ ቢመጣም በሰዎች ፈላስፎች ለዚህ እውቅና እየሰጡ ወደ አለፍ ወደ አለ መረዳት እየመጡ ሃይማኖቱ በሚሰጠው መንገድ እውቅና ባይሰጡም በራሳቸው መረዳት እየሰጡ መጥተዋል። በብዙ መንገድ ይሄ እየተካተተ ነው። ግን ዋናው ጉዳይ ምንድን ነው? ይሄን ያነሳሁበት ምክንያት ቅድም ያልኩት ነው። ለምሳሌ ነፍስን ባለማመናቸው ሰዎች ነፍስ የሌላቸው ሊሆኑ አይችሉም። እንደዛ ሊሆኑ አይችሉም። እና ይሄ የነፍስ ባህሪያትን ሰዎች ሳይንሳዊ በሆነ መንገድ observe ማድረግ ባለመቻላቸው ምክንያት እነዛ ነገር መቅረት አይችሉም። ሐዘኖች፣ ጭንቀቶች፣ ጦርነቶች፣ ግድያዎች ምናምኖች የሚመጡት እነዚህ ለማናውቀው እውቀትም አንዳንዴ በተለይ በእኛ ሀገር ደግሞ ተገቢ አትኩሮት አለመስጠት ምናምን ሊሆን ይችላል። እና ትንሣኤ እንዲሁ ዝም ብሎ የሚመጣ አይደለም። እንደ ሀገርም እንደ ማህበረሰብ እንደዚህ የምንገለው አለማወቅ፣ አለማሰብ እንደዚህ አይነት ነገሮች አሉ። ይሄ ደስታዎቻችን ለምሳሌ አሁን ወደ ግድያ የሚወስዱንን ብንወስዳቸው resource ነው። አሁን ምንም ሌላ ነገር የለውም እና የመጠቀም ፍላጎት ነው greed ን የሚያመጣው፣ ይሄ የ consumption ማለት ነው። ካፒታሊዝሙ ይህን ነው ይዞት የመጣ። ይሄ ሊበራሊዝም ካፒታሊዝም የምንለው ይዞት የመጣ። እኔ እንዲያውም ድሮ በደርግ ጊዜ ስለሆነ የተማርኩት ትዝ ይላችሁ እንደሆነ የኢምፔሪያሊዝም ስዕል ቦርጩ ምናልባት አንድ በግ ከስሩ የሚያስጠልል አይነት ሰው።
ይሄ እንኳን ነገር አለው፣ ብዙ ሰዎችን ለመንካት ይመስላል። በዚህ አንስማማ።
ከስሩ እንደዛ አይነት ምናምን እና ለእኛ ይህ አሁን እኔ ካፒታሊዝም ቃሉ ምን እንደሆነ አላውቅም። በዚያ ጊዜ ኢምፔሪያሊዝም ምን እንደሆነ አታውቅም። እንደዚህ አይነት ነገር አይገባህም ገና በጣም የሚዲያ exposure ኣችን የብዙ ነገር በጣም አነስተኛ ነው። ይገርመኛል። እንዲያው አሁን ሆኜ ሳስበው የሚደንቅ ነገር ነው። ብቻ ግን ያ ስዕል አእምሮ ላይ አለ። እና አሁን ከቅርብ ጊዜ ከዚህ እንደው በተለይ በዚህ 10 ዓመት ውስጥ ወደ አሜሪካ ምናምን ሄጄ የዚያን የኩባንያዎቹን አሰራር የ trade system ኡ ምናምን ሳየው ያ ስዕል ትክክል ነው ምናምን አልኩኝ። እኔ እውነቱን ለመናገር ማለት ትክክል ነው። የሆኑ ሰዎች በ credit ይገዛሉ። ለእነዚያ ትልልቅ ኩባንያዎች ነው የሚሰሩት፣ ለባንኩ ነው የሚሰሩት፣ ለዛ ነው የሚሰሩት። እና እነዛ አይጠግቡም፣ አይጠግቡም፣ አይጠግቡም። የሆነ ሀገር ይፈልጋሉ፣ resource ያጋጫሉ፣ ጦርነት ያመጣሉ፣ እንደዚህ ያደርጋሉ። አስገራሚ ነገር ነው በነገራችን ላይ። እና ቀስ ብለን ህይወትን ስናየው መግደል ያለብን የአስተሳሰብ ነገር ያለ ይመስለኛል። እኔ አሁን ስለ እርካታም በአጠቃላይ በዓለም ላይ ስናየው እና ያ ነገር ነው እንግዲህ ያ የምግብ ነገር ልክ እንደዛ እንደ ካንሰር ሴሉ ያላግባብ እየበላ consume እያደረገ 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 ተመልከት ሰውነቱን እንዳለ ወደ ማጥፋት finally ራሱን ያጣል። ያ ሴል ራሱ ሰውየው ሲሞት ራሱ ይሞታል። ተመልከቱ፣ የካንሰር ሴል ሰውየውን በልቶ አይቀርም፣ ራሱም ይሞታል መጨረሻ ላይ። እና አስገራሚ ነገር ነው። ደግሞ ተላላፊ አይደለም። ይሄ የሚያስገርመው ነገር አይደል እንደ ሌላ ህዋስ። እና ዝም ብዬ እኔ ሳስበው የብዙ ነገር ምሳሌ ነው የሚመስለኝ። በነገራችን ላይ የምናደርገው ነገር በሙሉ consume ነው የሚመስለን፣ ግን consume የምናደርገውን አጥፍቶ ራስን የመጥፋት ነው መጨረሻው፣ ራስን መጥፋት ነው።
እና ህይወት ከሞት ከሆነ life cycle ኡን ጠብቆ ያ ሴል ቢሞት ኖሮ ያ ሰው ጤነኛ እንደሚሆነው ሁሉ የሆኑ ነገሮች የሆነ መጠን ያላቸው ይመስለኛል። እና እንዲያውም እኔ አደገኛ ሞት ምለው፣ ስለዚህ ይህን ምሳሌ በደንብ የምጠቀመው በማንኛውም በአመጋገብም፣ በአለባበስ፣ በአኗኗር style ኣችንም መጠንን አለማወቅ እና ከመጠን በሀገራችንም እንደዛ ነው። በነገራችን ላይ የሆነ አካል አሁን በቀደም ምንድን ነው ዜና የሰማሁት የሀገሪቱን ስንት ቢሊየን ብር ብድር ስንት ሰዎች ናቸው የተወሰዱት ምናምን ይላል። እሱ okay ኢንቨስትመንት ሆኖ ብዙ ሰው ሊያሰሩ እንደዚህ ምናምን ይችላሉ። ይሄ ዝም ብሎ functional በሆነ መንገድ ላንቃወመው እንችላለን። ግን ደግሞ በዛ መንገድ ነው ብሎ ለማመን ደግሞ የሚያስቸግር ነገር አለ። ይሄ greed ኡ በቃ አልጠግብ ባይነቱ ሁሉን ነገር የመውሰድ ይሄ ሄዶ ሄዶ በነገራችን ላይ እነዛን አካላት ሁሉ የሚያጠፋ ሞት ያመጣል ብዬ ነው የማስበው እኔ። ወደ ተመጣጠነ አስተሳሰብ የሆነ መጠን እና ይሄ ደግሞ በማሰብ ነው የሚመጣው። Really በማሰብ። አሁን Europe ን እኔ ሳየው ከአሜሪካ የሚለየው ይሄ social democracy የሚባለውን system እንደ ፖለቲከኞች ወይ እንደ ኢኮኖሚስቶች ባላውቀውና እንትን ባልለው በእኔ መጠን ስረዳው ግን balance አድርጎ የመሄድ እና በጣም የተራራቀ ነገር እንዳይፈጠር ተጠንቅቆ የመሄድ ነገር አይበታለሁ። እና ያ እንግዲህ ከብዙ ትምህርት ነው የሚመጣው፣ ከብዙ ማሰብ ነው የሚመጣው፣ ከብዙ ጭንቀት ነው የሚመጣው ብዬ አስባለሁ። እና ለእኔ ትንሣኤ ማለት ወግ ያለው አስተሳሰብ እውነቱን ለመናገር የሆነ በዓል ብቻ አይመስለኝም። መልእክቱ ዓለምን በሙሉ የሚያድን ነው፣ ቅድም እንዳልነው ማለት ነው። የትንሣኤ ሀሳብ ሁሉም ሰው ጋር ከሌለው ጎጂ ነው። በነገራችን ላይ የዚህ አብሮ የመጠቀም አሁን በሃይማኖትም እንደዛ እናየዋለን። አንዱ ብቻ የመጠቀም ፍላጎት ብዙዎቻችን ጋር ሊኖር ይችላል። በብሔር ልናየው እንችላለን። በፖለቲካ ፓርቲ ልናየው እንችላለን። በክልል ልናየው እንችላለን። በጾታ ልናየው እንችላለን። በብዙ መንገድ ልናየው እንችላለን። እነዚህ ግን መጨረሻ ላይ ትልቅ ሞት ነው እንጂ የሚያመጡት፣ ልክ እንደ cancer cell ሙሉ ሞት እንደሚያመጣው ትልቅ ሞት በጣም ሰፊ የሆነ እና የራሳችንም ሕልውና የሚያጠፋ ሞት ያመጣሉ እንጂ የተሻለ ጥቅም አያመጡም። እና አደገኛው ሞት ይሄ ነው ብዬ ነው የማስበው።
በጣም እኔ አሁን ብሬ እያወራ ቅድም ከዚህ ከማህበራዊ ሞት ብለህ ያነሳቸው ነገሮች ነበሩ። እንግዲህ በዓል ሲሆን አንደኛው መገለጫ እሱ አይደለ? ብቸኛ የሆኑ ሰዎችም ቤታቸው ውስጥ አሁን በሀሳብም ራሱ ሞተዋል የምንላቸው ሰዎች ማህበራዊ ህይወታቸው ላይ ብቸኛ የሆኑ ቤታቸውም ዘግተው ወይ ደግሞ የለም በቃ ሞተዋል የምንላቸው አይነት ሰዎች እንዴት አድርገው ደግሞ ይነሳሉ? ሽሜ አንተው ጋር ላምጣ ብዬ
እኔ ምን
የሀሳቡን
ከባዱ ጥያቄ ወደ አንተ ስለመጣ እኔ በጣም ደስ ብሎኛል። ከባዱ ጥያቄ ስለመጣ ወደ አንተ
ለምን መሰለህ አሁን እንግዲህ ይሄ ነው አንዱ መገለጫ አይደለ? በተለይ ከዚህ ህይወት ለመውጣት ለመነሳት አዲስ ህይወትም ለመጀመር ወይ ደግሞ ውስጣቸው ያለውን ነገር መግደል አለባቸው ያለውን ብሬ ራሱ ለመግደል አንደኛው መንገድ በዓላት ናቸው። እና የትንሳኤ በዓል ደግሞ ከሁሉ የበለጠ ይሆናል። እና እንዴት አድርገን ነው ብሬ እያወራ እሱን ሁለቱን እያገናኘው ነበር ሳስብ የነበረው፣ ግን ከባድ አይደለም። ይሄኔ ላለመመለስ ፈልጎ ነው።
አይ ትንሳኤው ከባድ ነው
ይመስለኛል። እውነት ነው።
አዎ፣ አንዱ ትልቁ ነገር ይህን ከባድ ከሚያደርጉት ነገሮች ውስጥ አንዱ እንግዲህ ሰው ማህበራዊ ፍጥረት ነው። አሰራራችን እንደዛ ማህበራዊ እንደው ይገርመኛል። እኔ አሁን አንዳንድ ፍጥረታት ስናያቸው በቃ በተወለዱበት ቅጽበት ውስጥ ወይም ደግሞ በተፈለፈሉበት ቅጽበት ውስጥ በቃ በቀላሉ ወደ ሰው ራሳቸውን ችሎ መንቀሳቀስ ይችላል። አሁን ጫጩት እንቁላሏን ሰብራ እንደወጣች ጭጭ እያለች ሄደው እናታቸው ስር ሲሰበሰቡ ምናምን ጥጃዋን ብናያት ግልገሏን ብናያት ምናምን ቶሎ ይሄዳሉ፣ ይከላከላሉ። ምስኪን የሰው ልጅ ከተሰበሰቡ ሰዎች መሀል እናቴ ምናምን የሚላት እኮ የለችም። ማልቀስ ብቻ ነው በቃ ድረሱልኝ ነው
ያ የ survival ያለመኖሩ ጥያቄ ሲመጣ
ይሄን አስበነው አናውቅም።
እና ከዛ የሆነ አካል አንስቶ ሲያስጠጋው ነው ሰው ሆኖ የሚቀጥለው። ያ እድል ባይኖር እኮ አከተመ ማለት ነው፣ ቀረ ማለት ነው። እና ገና ከዛ ጊዜ ጀምሮ ሰው እንፈልጋለን። እንደውም ያለ ሰው ሰው ሆነ ልትኖር አትችልም ይላሉ አንዳንዴ communication ላይ የጻፉ ሰዎች። በቃ ብቻህን ሰው መሆን አትችልም። በቃ ማህበራዊ ነን እና ከዛ አንጻር ትልቅ ነው ይሄ እንዲህ መነጠሉ መለየቱ ሲመጣ አሁን በምናነሳው መንገድ ለተለያየ ዓላማ ለተወሰነ ጊዜ በጊዜ ተገድቦ የሚለዩ ሰዎች ይኖራሉ። እሱ በዓላማና ያ የበለጠ እንደገና ለሰው ልጆች ለመድረስ እንዲያግዛቸው ሊሆን ይችላል። ግን አሁን በምናነሳው መንገድ ከሰው ተገልሎ ብቸኝነት፣ ብቻ መሆንና ብቸኝነት ትልቅ ልዩነት ስላላቸው ማለት ነው። እና የብቸኝነቱ ስሜትና የመነጠሉ ስሜት ሲመጣ ግን በጣም አደገኛ ነው። ስለዚህ አንዱ ይሄንን ተፈጥሮ መረዳት ነው። በቃ ብቻችንን ሰው መሆን አንችልም። ይሄ በቃ ሰው ስሪቱ እንደዚህ ነው። ምንም እኮ ማለት እንግዲህ አሳን አውጥተን ምድር ላይ ኑር እንደማለት እኮ ነው። በቃ የመሬት እንስሳ ሁን ብለን የመጫን ያህል ነው ሰውን ከሰው ተነጥለህ በብቸኝነት ለመቀበል ስንወስን። ስለዚህ ተፈጥሯዊ መሰረታችንን መረዳት ነው። እርስ በርስ እንፈላለጋለን። ይህ ማለት ግን ከሰው ጋር መኖር ደግሞ አንዳንድ ሰዎች እኔ በቃ ከሰው ጋር መኖር ምንም በቃ ሰለቸኝ፣ ታከተኝ ምናምን ብሎ የሚነጠሉ ሰዎች አሉ። ግን ከሰው ጋር መኖር ደግሞ ምን እንደሆነም እሱንም መረዳት ያስፈልጋል። አናናስ ትወዳላችሁ?
አንዳንዴ።
ጥያቄ አለ።
ምን ጥያቄ አለው? አናናስ መላጥስ?
በጣም አድካሚ ነገር ነው።
ለመግዛት ራሱ እኮ በቃ የቱ ጋር ሊያዘው።
አናናሱን ጣፍቶ ትወስዳለህ፣ መላጡ ግን ይከብዳል። ግን ሳትልጠው ደግሞ ያን ጣፋጭ አታገኘውም። ከሰው ጋር መኖር ማለት ልክ እንደዛ ነው። እጅግ በጣም ድንቅ የሆነ ጣፋጭ ነገር ውስጡ አለ። እዛ ጋር ለመድረስ ደግሞ የሚኮሰኩስ ነገር ደግሞ አለ። እሱ መታገስ ከቻልን ነው ወደ ጣፋጩ መድረስ የምንችለው። እና ከሰው ጋር መኖር ደግሞ ይሄ ነው። በጣም በቃ ሁሉ ነገር ጣፋጭ የሆነ አይደለም። እዚህ እሷን ደግሞ ምዕራፍ መረዳት ያስፈልጋል። እዚህ እኛ ለሰው መኖር የማንችል ከሆነ ከሰው ጋር ስንኖር ደግሞ ያው የአናናሱ ሽፋኑም ውስጡም ጣፋጩም እንዳለው ከተረዳን መውጣት መገናኘት በጣም ወሳኝ ጉዳይ ነው። ግን ወደዛ ውስጥ የከተተን መሰረታዊ ነገር ደግሞ ምንድን ነው? እንደየግለሰቡ ስለሚለያይ ያው ሰው በአንድ ነገር አካላዊ ሞት በአንድ አይነት ህመም አይደለም ሰው ሁሉ የሚሞተው። በጣም ደስ የሚለኝ ይሄ በተለይ አገላለጽ አለና ማንም ሰው በህይወት እንዳለች ምድር ተሰናብቶ አይሄድም። የተወለደ ሰው ሁሉ ምድር ሲሰናበት በሞት ነው የሚሄደው። ልዩነቱ መጓጓዣው ነው። የምንሄድበት ግን መሳፈሪያችን የተለያየ ነው እና ልክ እንደዛ ማህበራዊውንም ሞት ሰው የሚሞትበት ጊዜ መጓጓዣው የተለያየ ነው። ስለዚህ መጓጓዣው ማወቁ በጣም ወሳኝ ነው። የባለሙያ እገዛ የሚያስፈልግበት ቦታ ላይ አንዳንዴ ሊቸግረን ይችላል። እዛ ነገር ውስጥ መሆናችንን እንጂ የምንረዳው ለምን ወደዛ ውስጥ እንደገባን ሁሉ ለራሳችንም አንዳንድ ጊዜ ላይገባን ይችላል። ቀስ እያለ ስለሆነ እንደዚህ እየጠፋ ነው የምንሄደው እና ያን መሰረታዊ ነገር ተረድቶ መውጣት በጣም ወሳኝ ነገር ነው። እዚህ በግል የሚችሉትን በቅርብ ሰዎች የሚችሉ ካልሆነ በባለሙያ ድጋፍ ከዚህ ሞት መነሳት በጣም ወሳኝ ጉዳይ ነው።
ምንም አማራጭ የለም፣ አማራጭ የለም።
ከተፈጥሯችን ውጭ ነው የምንኖረው።
ይኸው መጥቻለሁ።
እኔ ምን እያሰብኩ ነበር፣ በዓል በጣም እወዳለሁ፣ ሁሉንም በዓላት በተለየ መልኩ ብሬ ደግሞ ሲል እያገናኝ ሆነ ሳስብ የነበረው ምንድነው ትንሣኤን ምንድነው ልዩ የሚያደርግብህ ካልሽኝ ለረጅም ጊዜ የበዓልነት ስሜቱ ውስጤ የሚቀር ነው። ልክ ራሱ በዓል አከባበሩም በዓለ ሃምሳው ራሱ እንደ አንድ ቀን ትንሣኤ ስለሆነ የሚከበረው የእሱም ስሜት ይመስለኛል። ግን አብሮ የሆነ ረጅም ጊዜ የሚቆይ ስሜት አለው። አሁን ብሬ ልክ ሲያወራና ከዚህ በፊት ቅድም ያነሳኋቸውን እንትኖች ሀሳቦች ካነሳሁበት ግለሰባዊ ትንሣኤንና የአስተሳሰብ ትንሣኤን የሚናገሩት article ኦች በጣም አሁን ከምገልጸው ከዚህ ረጅም ጊዜ ከበዓሉ የመቆየት ስሜት ጋር የተያያዘ ትንሣኤ እንዳለው የሚናገር ነገር አላቸው። ምንድነው መሰለሽ? የመጀመሪያው ግለሰባዊ ትንሣኤ ይፈልጋል። ሰዎች ከሞቱበት ጉዳይ የሚነሱበት ነገር ያስፈልጋል። ልክ አሁን ብሬ እንዳለው አንቺ ራስሽ አስበሽ የማትፈልጊያቸው ነገሮች ገለሽ፣ ለምሳሌ ብሬ ቅድም መግደል ያለብን ሀሳቦች አሉ ምናምን ሲል ምንድን ነበር መሰለሽ የሚሆነው? ብቻውን ቀላል ላይሆን ይችላል። እገዛ ሊፈልግ ይችላል። መስዋዕትነት ሊፈልግ ይችላል። አብሮ መስዋዕትነትም ስለሆነ የምናነሳው ምን ይጠይቃል፣ ምን ይላል መሰለሽ? ለምሳሌ ሰዎች ትራውማ ያለው ቅድም ይሄ ስሜት ሞትን የሚያመጣው ማህበራዊ ሞት የሚያመጡ ጉዳዮች ላይ ምናምን መሄድ ቀላል አይደሉም። መነሳቱም ከባድ ይሆናል። ከዛ ግን መስዋዕትነት ይፈልጋል። ለምሳሌ ማህበራዊ ትንሣኤን ስናስብ እንደ ማህበረሰብ ሞተንባቸዋል ካልናቸው ጉዳዮች መነሳትን ስንፈልግ የሆኑ ሰዎች ወይም የሆነ ሰው፣ ብዙ ጊዜ አንድ ሰው ነው ብዙ ጊዜ፣ ወይም የሆኑ ሰዎች ያ ጉዳይ የገባቸው ሰዎች ብዙ ነገራቸውን መስዋዕትነት ከፍለው ነው። ልክ በዓሉን እንድናስታውስ ያደርገኛል ያልኩ በዚህ ምክንያት ነው። በቃ በጣም comfort ኣቸው ምቾታቸውን የተሻለ ማድረግ የሚችሉበትን ምናምን የሚሉትን አጥተው እና ብሬ ሲል ምን እያሰብኩ ነበር መሰለሽ? በጣም ብዙዎቻችን አገሪቱ ያለችበት ጉዳይ ላይ ወይም አገር ላይ የሚፈጠሩ ጉዳዮች ላይ በቃ እየሞተች እኮ ነው አገሪቱ ምናምን የሚሉ ሰዎች አሉ። እና እኔ እነዚህን ሰዎች አፈር አቅራቢ ከመሆን ያለፈ አድርጌ አላያቸው ብዙዎቻችንን። ከዚህ የተለየ መሆን ከፈለግን በገባን ልክ እና በተረዳነው ልክ የራሳችንን የሆነ ነገር እየተውን፣ የገባን ነገር ካለ comfort እንኳን ምቾት እንኳን የሚሰጠን ቢሆን እየተውን እየጣልን እየጣልን አገር እንድትነሳ የሆነ መስዋዕትነት ይጠይቅብናል ማለት ነው። ልክ ተመሳሳይ logic ለግለሰቡም ይሰራል። ለምሳሌ እንደ ግለሰብ ቅድም ያልኩት ይሄ trauma ያጋጠማቸው ምናምን ያላቸው ሰዎች መድከም ይጠይቃቸዋል። ግን ልዩነቱ ምንድነው መሰለሽ? በዛ በ trauma ውስጥ ሆኖ የስሜት ሞት ያመጣባቸው በጣም ብዙ ነገር በቃ እንዲሞቱ ያደረጋቸው ጉዳይ ውስጥ ሁሌ መኖርና ለአንድ ቀን እንደምንም ታግለው ከባለሙያ ጋር መሰራት ያለበትን ስራ ምናምን ብለው ከባድ የሚባለው ህመም እና ሞት ለአንድ ጊዜ መሞት ነው የሚጠይቃቸው። ልክ therapy ውም እንዴት መሰለሽ፣ ለምሳሌ trauma ያጋጠማቸውን ሰዎች የምናክምበት therapy ሰዎቹን ሆን ብለን ያን ጊዜ ችግሩ ሲፈጠር trauma ው ሲፈጠር የነበረበት ሁኔታ ውስጥ ሰዎቹን መልሰን እንከታቸዋለን። ያ አይደለም ማስታወስ የማይፈልጉት ለመርሳት እየሞከሩት ያለው ግን ሰውነት አረሳ ብሎ ደግሞ ደግሞ እያመጣ እየገደለ እየገደላቸው ሄደውን ጉዳይ ሁሌ እየገደላቸው ከሚቀር ሁሌ እየበለጠ እየገደላቸው ከሚሄድ ለአንድ ቀን ከባለሙያ ጋር therapy ውን ከሚሰራው ባለሙያ ጋር ሆነን አብረን አንድ ላይ ሆነን እንዲሻገሩት እንጥራለን። ትንሳኤያቸው የዛን ቀን ይሆናል። ካሰላሹ እስከ ዛሬ ከሞቱበት አንጻር በጣም ከባዱን ሞት አይነት ህመም የሚሰማቸው የዚህ ቀን ነው። ግን ሁሌ ከሚቆየው ደግሞ አይበልጥም። Cognitive ሞት ቅድም ብሬ ያነሳው ለምሳሌ እንደ ሀሳብ የሞትንበት የመጀመሪያው መረዳት ነው። እየገደልኝ የሞትኩበት እንደሆነ እንዳልጠቀመኝ ምናምን መረዳት ነው። እሱ ከገባኝ ብዙ ነገሬን መግደል ይጠይቃል። ስለዚህ ምን ይጠይቃል? እንደ ግለሰብ ይሄ እንዳልጠቀመኝ ምናምን ስረዳ በዛው የማምነው ነገር አለኝ። አንድ article ምን ይላል? ለምሳሌ በተወሰነ መልኩ ከ ego ከ super ego ከምናምን መግደል ያለብን ነገር አለ። ልክ አሁን ብሬ ስትል በጣም ይመጣልኝ እሱ ነው። ለምሳሌ ትክክል ያልሆነ ነገር እየሰራ የነበረው ይሄ id የምንለው እንስሳዊ የሆነው ነገር በጣም አይሎ ሁሉን ሳግበሰብስ ምናምን ምናምን ቆይቼ ከሆነ ቀላል አይደለም። ያንን ደስታ ማጣት ምናምን ቀላል አይደለም። ግን መነሳት ከፈለግኩኝ id ን ገድዬ ego እንዲጠነክር super ego በተወሰነ መልኩ ማግኘት የነበረበትን ጉልበት እንዲያገኝ መድከም አለብኝ። እና መከራና አብሮት ያለው ነገሮች በሙሉ ቀላል አይደሉም። ግን በቃ የሆነ መሄድ ይፈልጋሉ ነገር ነውና።
በትክክል ሌላ ምንም ያለው አማራጭ ሌላ አማራጭ ያለ አይመስለኝም። ትንሳኤ እንዲኖር ወይ ደግሞ የተሻለ ህይወት እንድንነሳም ከተፈለገ መከራውን መቀበል፣ መክፈል ያለብን መስዋዕትነት መክፈል፣ ከዛ መነሳት ያስፈልጋል። እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር። እንግዲህ የትንሳኤ በዓል ነው ተመልካቾቻችን እየተመለከታችሁ ያላችሁት ናብሊስን ነው በሀገሬ ቴሌቪዥን። መልካም በዓል ተባብለን ደግሞ እንጨርሳለን አይደል? ሽሜ መልካም በዓል በል።
ብሬ ያየ ነው። አሁንም ከሽሜ ነው የተጀመረው።
በዚህ ጋር ስለቀንቶኝ ነው ማለት ነው።
አይ እዚህ እንትኑ ላይ ይሄ ጥሩ ጥሩ እንትን ያለ ይመስለኛል። ትንሳኤያችን እንግዲህ አሁን የክርስቶስ ትንሳኤ እንደ ማክበራችን መሰረታዊ ሆኖ ግን የራሳችን ትንሳኤ መናፈቅ አለብን። እንደ ማህበረሰብም እንደ ግለሰብም ቅድም እንዳልናቸው በየቤተሰቦቻችን፣ በየጎረቤቶቻችን፣ በየጓደኞቻችን ላሉትም እያንዳንዱ ሰው ትንሳኤ እንዲቀርብ ሌሎች ሰዎች ቅድም በተለይ ሽሜ ጥሩ አድርጎ እንዳብራራው የሰውን ማህበራዊነትና የታወቀ ነገር ነው። መቼም ያለ ሰው ማንም ሰው ሰው መሆን አይችልም። ተደጋግሞ የተገለጸ ነው። ከቋንቋ መማር ጀምሮ ከምን ጀምሮ ከምን ጀምሮ ሰብእና ራሱ እኮ ሰብእና የሚባለው ከሰው ስለሚወስደው ነው። የለውም ሰው እና ለሌሎች በምናደርጋቸው ዋጋ መክፈሎች ወይም sacrifice የሚባሉት ይሄ ሞቶች የኛ ራሱ ትልቁ ትንሳኤ ከዚያ ነው የሚመነጨው። እያንዳንዳችን የደስታ ምናምን እና ሄኖክም ሽሜም እኔም አንስተናቸዋል፣ አንቺም ጠቅሰሸዋል። እንዲሁ መግደል ስንል ዝም ብሎ አይደለም፣ ቅድም እንዳለው ነው። ለምሳሌ አሁን በአሁኑ ጊዜ ለጤና እንቅፋት የሆኑትን ይህን የካንሰርን case ብንወስደው ሐኪሞች የሚያዙት አንዱ ከአመጋገብ ጋር በጥብቅ የተቆራኘ ነገር ነው፣ መጠን ነው። በነገራችን ላይ እኮ ሰው አሁን እየተመለሰ ያለው ወደ መጠን ነው። ችግሮች ሁሉ የሚመነጩት ከመጠን ባለፈ ጉዳይ ነው። ከመጠን ያለፈ ነገር በጣም አደገኛ ነገር ነው እና ዛሬም ተመልካቾቻችን ስትቀማምሱ መጠን ያስፈልጋል። በእውነቱ ይሄ መረሳት የለበትም። ሰው ወደ ሆስፒታል መሄድ የለበትም። የጾሙም ሰዎች በጣም መጠን በጣም መሰረታዊ ነገር ነው። ጥሩ ነገር ልናገኝ እንችላለን፣ የናፈቅነው ሊሆን ይችላል፣ ግን መጠን አለው። ያ መጠን ካደገም ቀስ እያለ ሊያድግ ነው የሚችለው። መጠን በጣም አስፈላጊ። መጠንን ማለፍ ማለት ሞትን፣ ያን የማንነሳው ሞት ማምጣት ማለት ነው።
መጠንን ስንመጥን ግን ፍላጎትን እየገደልነው ነው። አይሽ የሚሞት ነገር አለ። ፍላጎትን ስንገድበውና ስንገለው በእኛ ውስጥ ነዋሪነት፣ ህያውነት፣ ጤናማነት፣ ጠንካራነት፣ ብሩህነት ይወለዳሉ፣ ይነሳሉ፣ ኃይል ያገኛሉ፣ ጉልበት ያገኛሉ። በጣም እነዚህን ነገሮች በማንኛውም ነገር ብንይዛቸው ማህበረሰብ ትንሳኤ ይኖረዋል ብዬ ነው የማምነው። ሽሜን ብዙ ስላስጨነቅሽው እንኳን አደረሳችሁ። ሽማግሌ ወደ መጨረሻ ይመርቋቸዋል።
አዎ፣ ወደ ሄኖክ ሄጃለሁ፣ ወደ ልጅ መለሳለሁ።
የተለየ የምጨምረው ነገር የለኝም። ምናልባት እንግዲህ ለተመልካቾቻችን በድጋሚ መልካም የትንሣኤ በዓል ይሁንላችሁ። ናብሊስን ተመልከቱ። ከዛ ደግሞ በሀገሬ ቴሌቪዥን የሚተላለፉ ሌሎች ፕሮግራሞችን ተመልከቱ። በዓላችሁን የበለጠ አድምቁ። እንደ ሀገር እንደ ግለሰብ ትንሣኤያችንን የምናውጅበት፣ ተስፋ የምናደርጋቸው ነገሮች ሆነው የምናይበት ጊዜ እንዲመጣ በጣም ምኞቴ ነው። አመሰግናለሁ።
እሺ፣ ያው ከልጅነት ጀምሮ ስሜ ይመቻል መሰለኝ፣ ሽሜ ሽሜ እያሉ
ያስረጅ ነው።
እና ተቀብዬ ስላደኩ ምንም ችግር የለውም።
ስም ሳይሆን አይቀርም ጸጉርህን ሁሉ ያለ ጊዜው ያስበለጠው እውነቱ።
እንደው ብዙ ከቤተሰብ ላይም ስለምሰራ የቤተሰብ ትንሳኤም በጣም ያስፈልጋል። አንዳንድ የሞቱ ቤተሰቦች አሉ። እንደ ቤተሰብ ቤተሰብ ይሞታል ማለት እርስ በርስ ያለው ቤተሰብ መካከል ያለው መተሳሰብ፣ እርስ በርስ ያለው አንድነት፣ ግንኙነት እየላላ እየሻከረ መጥቶ ሲጠፋ በአካል አለ ቤተሰቡ ግን ሕይወት የለውም እና ለመላው የኢትዮጵያውያን ቤተሰቦች ይሄ የትንሳኤ በዓላችን የትንሳኤ እንዲሆን እንደ ግለሰብም እንደ ቤተሰብም የምንነሳበት በዓል እንዲሆንልን እመኛለሁኝ። መልካም በዓል።
በጣም ደስ ይላል። ተመልካቾቻችን እንግዲህ ከሀገሬ ቴሌቪዥን በናብሊስ የቴሌቪዥን ፕሮግራም ስም ሁሉም እንኳን አደረሳችሁ ብለዋል። እኛም ከጀርባ የምታያቸው እናንተ አታያቸው እኛ የምናያቸው እንኳን አደረሳችሁ ብለዋል። ይህንንም ቤት ደግሞ ቤታቸውን ለቀው በዚህ ሰዓት ስላስተናገዱን የዚህን ቤት ባለቤቶች እጅግ አድርገን ነው የምናመሰግነው። ለእነሱም የትንሳኤ በዓል መልካም የትንሳኤ በዓል እንዲሆንላቸው እንመኛለን። ይህንን የትንሳኤ በዓል ሲዘጋጅ ከጀርባ ሁሉን ነገር የሚያዘጋጅ ሰው አለ። ማን ነው ብትሉ ዞር አድርገን እናሳያቸዋለን። ደስታ ትባላለች ፕሮዲውሰራችን። እስቲ እሷ የምትለውን ሰምተን ደግሞ እናጠናቅቃለን።
እሺ፣ እንኳን አደረሳችሁ በድጋሚ። አብዛኞቻችሁ በየመሀሉ ደስታ ደስታ ስትሉ ተጠራው እንዲህ እያልኩኝ ቀና ቀና እያልኩኝ ያየዋችሁ ነበረ። በጣም ቆንጆ የሆነ ግሩም የሆነ የበዓል ቆይታ ነበረ። እንግዲህ ሁላችንም ከሞታችን እንደምንነሳ ተስፋ አደርጋለሁኝ። እንግዲህ በዓሉ የሰላም፣ የጤና፣ የደስታ እንዲሆንላችሁ እመኛለሁ። በጣም ነው የማመሰግነው።
እሺ ደስታ፣ በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን ናብሊስን ነበር ስትመለከቱት የነበራችሁት። ጥሩ ጊዜ ከኛ ጋር እንዳሳለፋችሁ እርግጠኞች ነን። ተስፋ የምናደርገው ሁላችን የምንነሳበት ሀገራችንም ደስ የሚለው ወደምናፍቀው እድገቷ ከፍታዋ የምትሄድበት የትንሳኤ በዓል እንዲሆንልን እንመኛለን። መልካም የበዓል ቀን ይሆንላችሁ። ከሀገሬ ቴሌቪዥን ጋር ደግሞ ሌሎች ቀሪ የበዓል ዝግጅቶች አሉና አብራችሁ ቆይታ አድርጉ። መልካም የትንሳኤ በዓል።
ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም